እኔ እንጃ አስተካክዪ ይለኛል እዛ ጋር።
ትጠጋለሽ? ምን ይበልሽ? ጠጋ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። የኢትዮጵያ ሙስሊሞችን ችግር ጥናት በማድረግ የመፍትሄ ምክር ሀሳብ ለማቅረብ በተቋቋመ የጋራ ኮሚቴ የተሰጠ የመጀመሪያ ጋዜጣዊ መግለጫ። የተከበራችሁ የሀገራችን ሙስሊሞች፣ የተከበራችሁ የእስላም ዲን ጠባቂ ዑለሞችና ዳዒዎች፣ የተከበራችሁ የሀገር ሽማግሌዎችና አባቶች፣ የተከበራችሁ ወጣቶች፣ የተከበራችሁ የፌዴራልና የክልል እስልምና ጉዳዮች ምክር ቤቶች አመራር አባላት፣ ክቡራትና ክቡራን፣ ያለንበት ወቅት የራሳችንን ተቋማዊ ህልውና በራሳችን ለመወሰን በጋራ የምንንቀሳቀስበት የታሪክ ሂደት እንደሆነ ብዙዎች ያምናሉ ብለን እናስባለን። ለዛሬው ማንነታችንና ዛሬ ላይ የእስላም ሃይማኖትን ትምህርትና አቅጣጫ እንድንከተል እጅግ አስቸጋሪ የትግል መስመር ውስጥ አልፈው ሃይማኖቱን ላለፉት 1438 ዓመታት በሀገራችን ምድር እንዲቆይ ላደረጉ ዑለሞችና ሰፊው ሙስሊም ማህበረሰብ አላህ ጀነትን እንዲለግስልን እንማጸናለን። ያለ እነርሱ ሁለገብ ትግል ዲነል እስላም ወደዚህ ትውልድ ሊተላለፍ የሚችልበት መንገድ አልነበረውም። በሀገራችን ሁለገብ የለውጥ አየር እንዲመጣና የሙስሊሞች ጉዳይም ብሔራዊ ትኩረት እንዲሰጠው መስዋዕትነት ለከፈሉ ወገኖች ሁሉ ምስጋናችን የላቀ ነው። ክቡራትና ክቡራን፣ እነሆ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለበርካታ ዓመታት በሁሉም የሀገራችን ሙስሊሞች ሲነሱ የቆዩ የአስተዳደር፣ የልማትና የፍትህ ጥያቄዎች ተጨባጭና ተቋማዊ ምላሽ ያገኙ ዘንድ የማህበረሰቡ ልህቃን እርስ በርሳቸውና ከህዝባቸው ጋር ተመካክረው ይበጃል የሚሉትን አቅጣጫና አደረጃጀት እንዲያቀርቡ መንገዱን ካሳዩ 15 ቀናት ተቆጥረዋል። ለአዲሱ መሪና መንግስታችን ምስጋናችን የላቀ ነው። በእርሳቸው ሸምጋይነት የተቋቋመው የኢትዮጵያ ሙስሊሞች ችግር ጥናት በማድረግ የመፍትሄ ምክረ ሀሳብ ለማቅረብ የተቋቋመው የጋራ ኮሚቴ የህዝበ ሙስሊሙን መሪ ተቋም የአደረጃጀትና የሚና ውስንነትን በመመርመር በቅርጽም በይዘትም ሙስሊሙን ማህበረሰብ በተገቢ መንገድ ሊያቀናጅ ሊመራ የሚችልና የሁሉም ሙስሊሞች የጋራ ቤት የሆነ ተቋም ይሁን እንዲሆን የሚያስችል ምክር ሀሳብ የማቅረብ ታሪካዊ ኃላፊነት ተጥሎበታል። ኮሚቴው ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 3 አባላት፣ ከኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ 3 አባላት እንዲሁም የገለልተኛ ሚና ሊኖራቸው ከሚችሉ 3 አባላትን ያቀፈ መሆኑ ይታወሳል። በዚሁ መሰረት ተሰያሚ የኮሚቴው አባላት ለዚህ እጅግ አስፈላጊ ሚና ራሳቸውን ሲያዘጋጁ፣ ሲያደራጁና መሟላት የሚገባቸውን ቅድመ ዝግጅቶችን ሲያከናውኑ ቆይተዋል። ከሁሉም በላይ ኮሚቴው እርስ በርስ የሚናበብ፣ ከግልና ከቡድን ፍላጎት ለህዝባዊና እስላማዊ ፍላጎቶች ቅድሚያ የሚሰጥ፣ ከጊዜያዊ መፍትሄዎች ይልቅ ለቋሚና ትውልድ ተሻጋሪ መፍትሄዎች የሚተጋ መሆን ያለበት በመሆኑ እነሆ ላለፉት 15 ቀናት ለዚህ አንኳር ገጽታና ሚና ግብዓት የሚሆኑ የስነ ስርዓት ጉዳዮችን እያሟላና እየተዘጋጀ ቆይተዋል። ኮሚቴው የውስጥ አደረጃጀቱን መወሰን ስለነበረበትም በጠቅላይ ሚኒስትሩ ፊት በሰብሳቢነት ከተመረጡት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በተጨማሪ አንደኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑትን ሀጂ መሐመድ አሚን ጀማልን ተቀዳሚ ምክትል ሰብሳቢ በማድረግ፣ ሁለተኛ ኡስታዝ አቡበከር አህመድን ምክትል ሰብሳቢ በማድረግ፣ ሶስተኛ ዶክተር ኢድሪስ መሐመድን ዋና ጸሐፊ በማድረግ፣ አራተኛ ኡስታዝ ካሚል ሸምሱን የኮሚቴው ቃል አቀባይና የህዝብ ግንኙነት ኃላፊ ሆኖ እንዲያገለግሉ በማድረግ በሙሉ ድምጽ መርጠዋል። ኮሚቴው ፍኖተ ካርታውንና የድርጊት መርሃ ግብሩን መሰረት ያደረገ ሙያዊ ስራዎችን የጀመረ መሆኑን እያበሰርን የተጣለበትን ከፍተኛ ኃላፊነት ከግብ ለማድረስ የተለያዩ ሙያዊ እገዛዎችን ከሀገር ውስጥም ሆነ ከውጪ ከሚገኙ ወገኖቻችን የሚሻ በመሆኑ በጊዜያዊነት ከተከራየነው ቢሮ ድረስ በመምጣት ሐሳብን ማቅረብና መወያየት ወይም በኮሚቴው የፌስቡክ የውስጥ መስመር መላክ የምትችሉ መሆኑን ከአደራ ጭምር እናሳስባለን። ኮሚቴው በሁሉም ክልል የምክክር ጉባኤዎችን ከዑለሞችና ከህዝበ ሙስሊሙ ጋር የሚያደርግ በመሆኑ ትኩረትና ውክልና ተነፍጎኛል የሚል ወገን እንደማይኖር እናረጋግጣለን። የተጀመረውን የተረጋጋ የለውጥና የማስተካከል ሂደት የሚያውክ ትችትና የኃላፊነት እሰጣ ገባ እንዲቆምና ሁሉም ወገን በያለበት የወንድማማችነት መንፈስ እንዲያሳይ በማክበር እንጠይቃለን። በአሻሚ ሃይማኖታዊ ጉዳዮች ላይ ያሉ የግንዛቤና የትርጓሜ ልዩነቶች በዑለሞችና በዘርፉ ባለሙያዎች በጋራ እንዲታዩ በማድረግ የሚደረግ በመሆኑ ለዛሬ የሁከት መነሻ እንዳይሆኑ አስፈላጊ ጥንቃቄ እንዲደረግ እናሳስባለን። በመጨረሻም መጪው ጊዜ መርህን መሰረት ያደረገ ህብረት ብሎም አንድነት የሚስተዋልበት፣ በቡድን የመከፋፈል ጥግ የሚያከትምበት፣ ሁላችንም በአንድ መድረክ ሐሳባችንን የምናካፈልበት፣ የትርጓሜና የአረዳድ ልዩነቶች መሰረታዊ የእስላምን ምንጮች መሰረት ያደረጉ እስከሆነ ድረስ ራህመትና እዝነት እንጂ የግጭትና የሁከት መንስኤ የማይሆኑበት፣ በመንፈስም በቁስም ተደራጅተን የምንታይበት እንዲሁም ለሀገር አንድነትና ሰላም ይበልጥ የምንተጋበት እንደሚሆን ተስፋችን የላቀ መሆኑን ልንገልጽ እንወዳለን። ስለዚህ ለዚህ የተቀደሰ ግብም ሁሉም ወገን ከጎናችን እንዲሰለፍ ጥሪያችንን እናቀርባለን። አላህ ኢትዮጵያንና ህዝባችንን ይጠብቅ። አላህ ለስኬት ያብቃን። የዘጠኙን ኮሚቴ ከዚህ በታች እንዳለው ከነሰራቸው ደግሞ አለሁኝ። አንደኛ ተቀዳሚ ሙፍቲ ሐጂ ዑመር እድሪስ የኮሚቴው ሰብሳቢ፣ ሐጂ መሐመድ አሚን ጀማል ዑመር ተቀዳሚ ምክትል ሰብሳቢ፣ ኡስታዝ አቡበከር አህመድ ምክትል ሰብሳቢ፣ ዶክተር ኢድሪስ መሐመድ የሱፍ ዋና ጸሐፊ፣ ኡስታዝ አህመድ ዲን ጀበል ምክትል ጸሐፊ፣ ኡስታዝ ካሚል ሸምሱ ስራጅ የህዝብ ግንኙነት ኃላፊ፣ ረዳት ፕሮፌሰር መሐመድ ሐቢብ አባል፣ ሐጂ ከድር ሁሴን ሐምዛ አባል፣ ኡስታዝ መሐመድ ጀማል አጎናፈር አባል። ምናልባት ይህንን በጽሁፍ ካነበብን ዘንዳ በዚሁ አጋጣሚ ለህዝባችን በያለበት ልናስተላልፋቸው የምንፈልጋቸው ነጥቦች፣ አንደኛ ባለንበት ሂደት ውስጥ ሁሉንም ወገን ባማከለ መልኩ ስራ ለመስራት እንቅስቃሴ ተጀምረዋል። በዚህን ጊዜ አንድነት እንጂ መከፋፈልን፣ ሰላምን እንጂ ግጭትን የሚፈጥሩ ከማንኛቸውም ነገሮች ህዝባችን መራቅ መቻል አለበት። የመስጂድ መቀማማት ሂደቶች፣ መስጂዶችን የግጭት ቦታ የማድረግ ሙከራዎች፣ እንዲሁም በተለያዩ ከዚህም ከዛም ወገን ብለን ሳንል ከማንኛውም አካል ለግጭት መነሻ ከሚሆኑ ማናቸውም ነገሮች መቆጠብ እንዳለበት ህዝባችንን ከወዲሁ አደራ እንላለንም እናሳስባለን።
እንግዲህ ይሄ ኮሚቴ ስራውን ሲጀምር የኮሚቴ አባላት በተገኘው አጋጣሚ ሁሉ ሲገልጹት እንደቆዩት ሁሉ የኢትዮጵያ እስልምና ጉዳዮች ምክር ቤትን እየተካን አይደለም፣ በእነሱ ተተክተንም ልንሰራ አይደለም። እኛ ጥናት ነው እያቀረብን ያለነው። ያ ጥናት ቀርቦ ወደፊት ተቋሙ ምን አይነት መልክ ሊኖረው ይገባል፣ እንዴት ቢሆን ለህዝበ ሙስሊሙ ጠንካራ ተቋም፣ ሁሉም ሰው የራሴ ተቋም የሚለው የሚሆንበትን ጥናት ነው እያቀረብን ነው ያለነው ብለዋል። በየቦታው እየተፈጠረ ያለው ነገር አሁን መጅሊስ ፈርሰዋል፣ አዲስ ኮሚቴ ተተክተዋል የሚል ብዥታም ፈጥሮ ስለነበር ይሄ ትክክል እንዳልሆነና የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት መዋቅሮችን በያሉበት ተረጋግተው ስራቸውን እንዲቀጥሉ መልእክት ለማስተላለፍ ነው። በሁለተኛ ደረጃ በተመሳሳይ መልኩ የዚህ ወገን አይደለህም በማለት ኢማሞችን ከመስጊድ የማስወጣት፣ ኢማሞችን የማባረር፣ የዛ ወገን የዚህ ወገን እየተባለ አንዳንድ አካባቢዎች ላይ የሚታዩ ነገሮች ስላሉ እሱ ነገር መቆም አለበት። ኮሚቴውም በዚህ ላይ ተስማምተዋል። ማንም ማንን ማስወጣት የለበትም፣ በነበረው ሁኔታ እንዲቀጥል የሚል ነው እና የተስማማንበት በዚሁ እንዲቀጥል መልእክቴን ለማስተላለፍ ፈልጌ ነው። አመሰግናለሁ።